ብርጌዴር ጀነራል አሳምነው ጽጌ ከአባታቸው ከመጋቢ ጥበባት ጽጌ ተበጄ፣ ከእናታቸው ከወይዘሮ ውብ ሰፈር አሳዬ በ1951 ዓ.ም. በድሮው የላስታ አውራጃ ቡግና ወረዳ ጉድባ በታች ልዩ ቦታው ቆብ ተክለ ሃይማኖት ተወለዱ። ጀነራል አሳምነው ደፋር፣ ቆራጥ አርበኛ ነበሩ። በብርጌዴር ጀነራል ማዕረግ የመከላከያ ኢንጂነሪንግ ዲንና የአየር ኃይል የሰው ኃይል አስተዳደር ሆነው ተቋማቱን በብስለትና በብልሃት አመራር ሰጥተው የጦር ሜዳ መሐንዲስም ነበሩ። ብርጌዴር ጀነራል አሳምነው ባሳዩት የአመራር ጥበብ ከሌሎች መኮንኖች የላቀ ብልጫ በማሳየታቸው ለልዩና ከፍተኛ ወታደራዊ ትምህርት አሜሪካን አገር ሄደው እንዲማሩ እድል ተሰጥቷቸው ትምህርታቸውን ለ2 ዓመታት ተከታትለው በአጥጋቢ ውጤት አጠናቀው ወደ አገራቸው ተመልሰው ራዕያቸውን ለማሳካት ጥረት አድርገውም ነበር። ለሕዝብ መብት መከበርና ለሀገራቸው ሕልውና በጽኑ የሚታገሉ በመሆናቸው በመካከል በተፈጠረ ችግር የዕድሜ ልክ ፍርድ ተወስኖባቸው ከ2001 እስከ 2010 ለ9 ዓመታት ያህል በእስር እንዲቆዩ ተደርጓል። ከእስር እንደተፈቱ ሀገራዊ ለውጡን ለማስቀጠል እውቀታቸውንና ልምዳቸውን በመጠቀም አገራቸውን ለማገልገል ካላቸው ፍላጎት የተነሳ የክልል መንግስት የሰላምና ደህንነት ቢሮ ኃላፊ እንዲሆኑ በሰጣቸው ሹመት ኃላፊነታቸውን ለመወጣት ደከመኝ ሰለቸኝ ሳይሉ ሌት ተቀን እየደከሙ እየሰሩ እያሉ በውል ባልታወቀ ምክንያት ሰኔ 17 2011 በተወለዱ በ60 ዓመታቸው ሕይወታቸው አልፏል።
ለሀገር የሞተ፣ ለሀገር የታገለ ጀግና ነው። ጀግና ነው። እደግመዋለሁ፣ ጀግና ነው። ጀግና አይሞትም። እውነት ምንጊዜም ትዘገያለች። ፈጣሪ እውነትን ያወጣል። የኔ አባት የታገለው ለእውነት ነው። የኔ አባት የታገለው ለዘረኝነት አይደለም። የኔ አባት የታገለው ለመገነጣጠል አይደለም። የኔ አባት የታገለው ለአንድነት። የኔ አባት ብቻ አይደለም፣ የእናንተም አባት ነው። የኔ አባት አይደለም የሞተው፣ የዓለም አባት፣ የኢትዮጵያ አባት ነው የሞተው።
የሀገራችንን ብሎም የክልላችን የፖለቲካ የጸጥታ መናጋት ለማቃናት የአማራ ብሔርተኝነት ታሪኩን ያድስ ዘንድና ኢትዮጵያዊነት ይለመልም ዘንድ ከበርካታ ዓመታት በእስር ካሳለፋቸው ሕይወቱ ሌላ ጣፋጭ ሕይወትን ሳያማትር ይልቁንስ ለአማራ ሕዝብ ብሎም ለኢትዮጵያ ሰላም፣ ፍትህ፣ ዲሞክራሲ ከአጋር አመራሮቹ ጋር ሌት ተቀን ሲሰራ መቆየቱ ይታወቃል። የክልላችን ሕዝብም በለውጥ ከፍታ ስንጠብቅ ባልታሰበ ቅጽበት እርሱንና ቁልፍ አመራር ላይ ያሉት ወንድሞቻችንን አጥተናል። ሐዘናችን ጥልቅ ነው። ብርጋዴር ጀነራል አሳምነው የዓላማ ጽናት፣ የሕዝብ ፍቅር አስተምሮ ያለፈ እንጂ ተስፋ የምንቆርጥበት ሳይሆን ይበልጥ አንድነታችን አጠናክረን የአንድነት ግማዳችን ገምደን ወደ በፊት በብሩህ ተስፋ የምንጓዝበት እንዲሆን እየተመኘሁኝ ወንድማችን ልዑል እግዚአብሔር ነፍሱን በአጸደ ገነት ያሳርፍልን፣ ለመላ ቤተሰቡና ለሕዝባችን መጽናናትን ይስጥልኝ። አመሰግናለሁ።